17ኛው የብሪክስ የመሪዎች ጉባኤ ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ለምታደርገው ጥረት እውቅና መቸሩን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ኢትዮጵያ በብራዚል በሚካሄደው የኮፕ 30 ጉባኤ የአየር ንብረት ለውጥ መከላከል አጀንዳዎቿን ለማንጸባረቅ ዝግጅት እያደረገች መሆኑንም ጠቁመዋል። በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑክ በብራዚል ሪዮ ዴ ጄኔሮ በተካሄደው 17ኛው የብሪክስ የመሪዎች ጉባኤ ላይ ተሳትፏል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ጉባኤው ዓለም ለአየር ንብረት ለውጥ በሚፈለገው መጠን ምላሽ እየሰጠ ባልሆነበት ወቅት በጉዳዩ ላይ የያዘው ጠንካራና ግልጽ የሆነ አቋም ለኢትዮጵያና ለቀጠናው ለአፍሪካ አዎንታዊ አንድምታ እንዳለው ገልጿል። የብሪክስ የመሪዎች ጉባኤ ኢትዮጵያን ጨምሮ ለአየር ንብረት ለውጥ ተጋላጭ የሆኑ ሀገራት ከልማታቸው ጎን ለጎን የማይበገር አረንጓዴ ኢኮኖሚ መገንባት እንዳለባቸው መግለጹን አመላክተዋል። ጉባኤው ከተወያየባቸው አጀንዳዎች መካከል ሀገራት የአየር ንብረት ለውጥ ለመከላከል እየወሰዷቸው ያሉ እርምጃዎችም ይገኙበታል። ሚኒስትሯ በማብራሪያቸው ኢትዮጵያ በአረንጓዴ አሻራ እያከናወነች የምትገኘውን የደን ጥበቃና የደን መልሶ ማልማት ስራዎች፣ የኢነርጂና የግብርና ስራዎች እውቅና መስጠቱን ገልጸዋል። ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ለምታደርገው ጥረት በብሪክስ ያገኘችው እውቅና ትልቅ አንድምታ እንዳለው ገልጿል። ብሪክስ የተደረሰበት ስምምነት እንደ ኢትዮጵያ በአየር ንብረት ለውጥ ተጎጂ የሆኑ ሀገራት አማራጭ ፋይናንስ ለማግኘት ምቹ ሁኔታን እንደሚፈጥርም አመላክተዋል።